የገጠር መንገዶችን በወቅቱ በመጠገን የማህበረሰቡን ኢኮኖሚያዊና ማህበራዊ ችግሮችን እየፈታ መሆኑን የወሎ ገጠር መንገድ ጥገና ጽሕፈት ቤት ገለጸ። ጽሕፈት ቤቱ በበጀት ዓመቱ ከ840 ኪሎ ሜትር በላይ የጠጠር መንገድን ለመጠገን አቅዶ እየሰራ መሆኑን አስታውቋል። መስዑድ ጀማል ተጨማሪ ዘገባ አለው።
የወሎ ገጠር መንገድ ጥገና ጽሕፈት ቤት በደቡብ ወሎ ዞን የሚገኙ የገጠር መንገዶችን በመጠገን ለህብረተሰቡ አገልግሎት እንዲሰጡ ሲያደርግ ቆይቷል። በተያያዘው በጀት ዓመትም በዞኑ የተለያዩ አካባቢዎች ጥገና እያከናወነ ይገኛል። ከነዚህ ውስጥ በቃሉ ወረዳ ለሚገኙ የገጠር መንገዶች የሚሰጠው ጥገና አንዱ ነው። በመንገድ ጥገናው ተጠቃሚ የሆኑ የወረዳው ነዋሪዎችም ከዚህ ቀደም ይደርስባቸው የነበረውን እንግልት አስታውሰው መጠገኑ ቀልጣፋ አገልግሎት እንዲያገኙ እንዳስቻላቸው ገልጸዋል።
መንገድ በመምጣት የቀነሰልን ነገር ሱቆች በየገጠሩ ገቡልን፣ በየመኪና መንገዱ ገቡልን። የሚጠጡ ነገሮች፣ ከተማ የሚያስፈልግ ነገር ሩዝ፣ አባቶቻችን እናቶቻችን ሩዝ የሱቅ ዕቃ ያቆሙ ነበረ። እኛ አልሐምዱሊላህ በዚህ ሰዓት ከተማ ያለችን ነገር ሁሉ እኛ እየተጠቀሙ ነው። አልሐምዱሊላህ በአሁን ሰዓት ከተማ የነበረን የተጓጓዘ እየመጣልን ከተማ የሚያስፈልጉ ነገሮች ሁሉ እዚሁ እየመጡልን በመኪና አልሐምዱሊላህ ተደሳች ሆነን አላህ እያመሰገንን ያለን። አሁንም ደግሞ ቀጣይ እንደዚሁ እየጨመረ እየጨመረ እንዲሁ እየታደሰ እንዲሄድልን እንፈልጋለን።
በፊት እርጉዞች ሲወልዱ እንግዳ ልጅ ሲቀር በእንጨት ነው ይዘን የምንሄደው። መንገድ እየሞቱ የሚሞቱም ሰዎች ሴቶች አሉ። አሁን በአፋጣኝ ጤና ኬላ እየተወሰደልን ነው። መኪና ይገባል፣ ባጃጅ ይገባል። ያው አሁን የምንቸገርበት መንገድ የለም።
እጅግ በጣም አሪፍ ነው። ዘንድሮ በተለይ በጣም ኮንክሪቱ ራሱ ጠጠር የበዛበት ስለሆነ በጣም ምርጥ ነው። የመንገድ ስፋቱንም አሪፍ ይዘውታል። አጥርና ምናምን ደግሞ ህብረተሰቡ ያለውን ነገር እየመታን እያስከተልናቸው ነው። ጠጠሩ ግን በጣም አስፈላጊውን ነገር አቅርበውልናል። አሪፍ ነው። ፍሳሹም አሪፍ ነው። ህዝቡ ግን በጣም ስቃይ ነበር እስከዛሬ። በተለይ መንገዱ ተሰባብሮብናል፣ ውሃ መጥቶብናል፣ ተነዳርሏል። አሁን እየተበጃጀ ያለው ነገር በጣም አስደሳች ነው ለኛ።
በወሎ ገጠር መንገድ ጥገና ጽሕፈት ቤት የእቅድ ዝግጅት፣ የለውጥ ስራ አመራርና ኮሚኒኬሽን ደጋፊ የስራ ሂደት አስተባባሪ መስፍን ደምሴ በዘንድሮ በጀት ዓመት ከ840 ኪሎ ሜትር በላይ መንገድ ለመጠገን ታቅዶ እስካሁን 30% የጥገና ስራ መስራት መቻሉን ተናግረዋል።
2017 በጀት ዓመት እንግዲህ 845.82 ኪሎ ሜትር መንገድ በ33 ሳይቶች በ17 ወረዳዎች በ152.2 ሚሊዮን ብር በጀት የ road fund በጀት ተመድቦልን ያው ወደ ተግባር መስከረም መጀመሪያዎቹ ቀናት ላይ ወደ ተግባር ገብተናል። እስካሁን ያለው አፈጻጸም ወይም እስከ ህዳር 30 254 ኪሎ ሜትር የተጠናቀቀ መንገድ አለን። ይህም አፈጻጸሙ 30% ነው ከበጀት ዓመቱ። በበጀት ስናየው ከ152.2 ሚሊዮኑ 35 ሚሊዮን አካባቢ ስራ ላይ ያውለናል። የዚህም አፈጻጸም 22.94% ላይ ነው የሚገኘው ማለት ነው።
አቶ መስፍን አክለውም እስከ ታህሳስ ወር መጨረሻ ድረስ በቃሉና አካባቢው የተጀመሩ የጥገና ስራዎችን በማጠናቀቅ በምዕራብ ወሎ የሚገኙ የገጠር መንገዶችን ጥገና ለመጀመር አቅደው እየተንቀሳቀሱ መሆኑን አንስተዋል።
አሁን ላይ እኛ ከጀመርንበት መስከረም ወር ጀምረን በምስራቁ ያሉትን እስከ ገና ድረስ አጠናቀን ከዚያ ከጥር ጀምረን ደግሞ ወደ ምዕራቡ ለመሄድ አቅደን እየተንቀሳቀስን የምንገኝ ሲሆን ቃሉ ላይ ብዙ ሳይቶች አሉን። ከገርባዳሜ 16.8 ኪሎ ሜትር የነበረ ነው። እሱ ከ2 ሳምንት በፊት የተጠናቀቀ ነው። ሁለተኛው ከደጋን አዳሜ እዚህ ድረስ ያለው ነው። ይሄ መንገድ የ dumping ስራ ተጠናቋል።
ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎች የተከታተላችኋቸው ናቸው። ከዜናዎቹ ጋር ሰላሀዲን ሰይድ አብሬያቸው ነበርኩኝ። ስለተከታተላችሁ